ውድ አድማጮቻችን፣ ይህ የራዲዮ ነጃሺ የውይይት ፕሮግራማችን ነው። ለዛሬ ያዝንላችሁ የውይይት ጉዳይ በሀገራችን በአሁኑ ሰዓት ባለ ወቅታዊ አጀንዳ ዙሪያ የሚያጠነጥን ይሆናል። እንደሚታወቀው የአርቲስት ሃጫሉ ሁንዴሳን መገደል ተከትሎ በተለያዩ የኦሮሚያ ግዛቶች ውስጥ ብዙ የሰውና የንብረት ውድመት ደርሷል። ይህ ውድመት አሳዛኝና ልብ ሰባሪ መሆኑ እንደተጠበቀ ሆኖ ውድመቱን ግን በአንዳንድ ወገኖች ዘንድ የራስን አጀንዳ ማስፈጸሚያ እየሆነ ያለ ይመስላል። የደረሰውን ጥፋት በመጀመሪያ ብሔር ተኮር ነው፣ በኋላ ደግሞ ሃይማኖት ተኮር ነው በማለት አንዳንድ ወገኖች አንድን እምነት ተከታይ በሌላው ላይ የማነሳሳት ስራ ሲሰሩ እየተመለከትን ነው። እና እንግዲህ ውይይቱ በዚህ ጉዳይ ዙሪያ የሚያጠነጥን ይሆናል። ውይይቱ ላይ አቶ ኢብራሂም አብዱ እንዲሁም አቶ ያሲር ረመዳን ተሳታፊዎች ይሆናሉ። አቶ ኢብራሂም አብዱ ረዳት ተመራማሪ፣ ጸሐፊና የፖለቲካ ተንታኝ ነው። አቶ ያሲር ረመዳን ደግሞ የአዲስ ምዕራፍ think tank group ሰብሳቢ ነው። ሁለታችሁም እንኳን ደህና መጣችሁ።
እንኳን ደህና
እንኳን ደህና ቆየን።
ጥሩ፣ እንግዲህ በዚህ ውይይት ላይ ልትሳተፉ አብራችሁን ስላላችሁ በጣም ደስተኞች ነን። እስኪ እንደ ውይይቱን ለመጀመር ያህል አሁን ያለንበትን ሁኔታ እንዴት ነው የምትገመግሙት? ማለትም ከአርቲስት ሃጫሉ መገደል በፊትና በኋላ በሀገራችን የፖለቲካ ሕይወት ውስጥ ያለው እንደው ዋነኛ የምትሉት ልዩነት ምንድን ነው? ከአቶ ኢብራሂም እንጀምር።
Thank you ሙሀባ። Basically ቀጥታ ዛሬ ላይ ያሉትን የፖለቲካ scenario ዎች ከመመልከት በፊት ወደ ትላንት መለስ ብሎ የኢትዮጵያን ሀገረ መንግስት ወይም state structure በታትኖ ማየቱ ዛሬ ላይ ያሉትን political development ኦች ለመረዳት በጣም አጋዥ ነው ብዬ አስባለሁ። እና በተወሰነ መልኩ ወደኋላ መለስ ብሎ ነገሮችን ከትላንት ጀምሮ እያያያዙ መምጣቱ ሳይሻል አይቀርም። ያው ትላንት እንደ ጊዜ ቢያልፍም ትላንት ላይ የተከሰቱ ክስተቶች ግን ዛሬ ላይ የሚኖራቸው impact በቀላሉ የሚያልፍ አይደለም። So ትላንትን እንዳለፈ ታሪክ ብቻ አይደለም የምናየው፣ ከዛሬ ጋር ሰንሰለት ያለው ተያያዥ የሆነ አንድ event አድርገን ነው የምንመለከተው። ያው በስፋት እንደሚታወቀው የኢትዮጵያ ሀገረ መንግስት ምስረታ በተወሰነ መልኩ የተዛቡ ግንኙነቶችን በ state መዋቅሩ ወይም በ state structure ውስጥም የአንድ ወገን የበላይነትን ፈጥሮ ያለፈ ነበረ። የመጀመሪያው የ state ወይም ሀገረ መንግስት የመፍጠር የዘመናዊቷን ኢትዮጵያ ማለት ነው ከቴዎድሮስ የሚጀምር፣ ከዛ ዮሐንስ፣ በዋናነት ግን በስፋት የሚጠቀሱት አጼ ምኒልክ ናቸው። So አጼ ምኒልክ በወቅቱ ማህበራዊ መሰረታቸው፣ የንግስናቸው ምንጭ ወይም ደግሞ source of legitimacy ሁለት ነገር ላይ የተመሰረተ ነበር። አንደኛው ብሔር ነው። ሁለተኛው ደግሞ ሃይማኖት ነው። የሁለቱ ጥምር ነበር የነበረው። ራሳቸውንም ያስጠጉ የነበሩት ወደዚህ የብሔርና የሃይማኖት ጥምር የሆነ ማንነት ወይም ደግሞ ሰለሞናዊ ማንነት ነበር ራሳቸውን ያስጠጉ የነበሩት። ንግስናቸውም የተገኘው በዛ መልኩ ነው። ከዛ ውጪ በዙሪያቸው ያሰባሰቧቸው ሹማምንት፣ ሊቃውንት የመሳሰሉትም ከዚህ የሃይማኖትና ብሔር ድቅል የሆነ ማንነት ውስጥ የተገኙ ናቸው። So የዚህ የ state የመመስረት የመስፋፋት ፕሮጀክታቸውን ይዘው ከላይ ከአቢሲኒያ ከሰሜን አካባቢ ተነስተው ወደ ታች በሚሄዱበት ሰዓት፣ ግዛት በሚያስፋፉ ሰዓት የተፈጠሩ development ኦች፣ የተፈጠሩ ክስተቶች ነበሩ። ከነዚህ ውስጥ አንደኛው ይሄ ቋንቋ ወይም ደግሞ የብሔር ማንነትና ሃይማኖት ያንንም አብረው ነበር ወደ ታችኛው የሀገሪቷ ክፍል ይዘው ሲጓዙ የነበሩት። እና እነዛ ቋንቋዎች፣ ማንነቶች እየተስፋፉ ሂደው ሰሜን አካባቢ ላይ በነበሩ ተቋማት ውስጥ የነበሩት እነዚህ ቋንቋ ወይም ደግሞ በጥቅሉ ብሔር የምንለው እና ሃይማኖታዊ ማንነት ወደ ደቡባዊቷ የኢትዮጵያ ክፍልም መስፋፋት ችለዋል። እንግዲህ ከዚህ ከግዛት መስፋፋቱ ጋር ተያይዞ ከዛ በኋላ ሀገሪቷ አሁን የያዘችዋን ቅርጽ ከያዘች በኋላ በጦርነትም እንግዲህ በሰላማዊ መንገድም የተቀላቀሉ አሉ።
ጅማ case የሚታወስ ነው። እንደ አርሲ፣ ሀረር፣ ደቡብ ክልል ላይ እነ ወላይታ፣ ጉራጌ በጣም resist አድርገው በጣም crush ተደርገው ነው እንግዲህ ወደ state ኡ የተቀላቀሉት። ከተቀላቀሉ በኋላ ግን በየትኛውም ሀገር ይደረግ የነበረው አይነት የ social cohesion የመፍጠር ስራዎች አልተሰሩም ነበረ። በዋናነት ወደ አንድ አዲስ ሰፊ ግዛት ሌሎችን በሚካተትበት ሰዓት፣ በተለይ ደግሞ states የመፍጠር እሳቤ ላይ የተመሰረተ ፕሮጀክት ሲሆን፣ አዲስ ወደ ግዛቱ የሚካለሉ ሰዎችን የሀገር ባለቤትነት ስሜት እንዲፈጠርባቸው፣ በሀገረ መንግስቱ መዋቅር ውስጥ እንዲሳተፉ፣ ባህላቸው promote እንዲደረግ፣ ሃይማኖታቸው promote እንዲደረግ፣ እኩል ኢኮኖሚያዊ ተጠቃሚ እንዲሆኑ የሚደረግባቸው ተጨባጮች አሉ። የጀርመንን ምሳሌ እናነሳለን። ብዙ ጊዜ የሀገረ መንግስት ምስረታ ላይ የሚጠቀሰው የጀርመን ስለሆነ ነው። ምንም እንኳን በብረት በቦክስ በደም የተፈጠረች ሀገር ብትሆንም ከዛ በኋላ ያለው ሂደት ግን ጥሩ ማህበራዊ መስተጋብር ለመገንባት ሲባል ፍትሃዊ የሆኑ ስርዓቶች ተገንብተዋል። በተለይ እኩል የሆነ ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ እድሎች ለሁሉም ተመቻችተዋል። በዚህ መልኩ ነው state structure ኡ፣ state ኡ የተመሰረተው በ blood ቢሆንም state structure ኡ ግን ሁሉንም እንዲያቅፍ ተደርጓል። Unfortunately በኢትዮጵያ ተጨባጭ ግን ይህንን ማድረግ አልተቻለም እና የተዛባ ግንኙነት ነበረ የዛኔ የተፈጠረ። ይሄ ነገር crack ማድረግ የጀመረው ልክ ሚኒሊክ እንዳለፉ እንግዲህ ቃል ገብተው የሾሙት ልጅ ኢያሱ immediately ነበረ ከዚህ ከ state ኡ ተቃውሞ የገጠመው። ምክንያቱም state ኡ የተዋቀረበትን መስፈርት አያሟላም ነበረ። ልጅ ኢያሱ የቀረቡበት አቤቱታዎችን በደንብ የወቅቱ ጸሐፊ የነበሩት መርስዔ ሐዘን ወልደ ቂርቆስ ወደ 11 አካባቢ አቤቱታዎች እንደቀረቡበት ጠቅሰዋል። እና እንደነገርኩ ቅድም ሃይማኖታዊና ብሔራዊ ማንነት ተጋብተው የፈጠሩት ማንነት አለ። ሰለሞናዊ ብለን ልንጠቅሰው የምንችለው ማንነት አለ እና ከነዛ ሰዎች መካከል ይቀርብ የነበረ ቅሬታ አንደኛ ሙስሊም ነው የሚል ነበረ ቅሬታው እና state ኡ ዝግጁ አልነበረም ሌሎችን accommodate ለማድረግ። ሌላው ደግሞ ለብሔር ብሔረሰቦች እውቅና ይሰጥ ነበረ። በተለይ በጋብቻ በተለያየ መንገድ ለማቅረብ ይሄ ኢትዮጵያ የሚባለው state structure ውስጥ ለማካተት ይሞክር ነበረ እና state ኡ ግን ዝግጁ ስላልነበረ ኢያሱን ገፍቶ እንግዲህ ተፈሪ መኮንን መጡ። የእሳቸው ዘመንም ከሞላ ጎደል በነበረበት ነው የቀጠለው። State ኡ ምንም አይነት transformation ሳያደርግበት በተመሰረተበት ተጨባጭ። ነገር ግን የእሳቸው ዘመን በዓለም አቀፍ ደረጃ የነበሩ development ኦች ነበሩ። በተለይ ይሄ ከጸረ ቅኝ ግዛት ንቅናቄ ጋር ተያይዞ፣ የማርክሲዝም አስተሳሰብ ከመስፋፋት ጋር ተያይዞ በጣም ብዙ የተማሩ ሰዎች ለዓለም አቀፍ መረጃዎች ክፍት እየሆኑና እውቀታቸው እየሰፋ በሄደበት ሰዓት ይህንን የ state structure challenge ማድረግ ጀምረው ነበረ በተለያየ መንገድ። በተለይ የተማሪዎች ንቅናቄ የሚታወስ ነው። የነ ኢህአፓ ምስረታ፣ ይሄ እንትኑ form ኡ ራሱ ሃይማኖትን መሰረት ያደረጉ ትግሎች ነበሩ። 1966 የተካሄደ የሙስሊሞች ትግል የምናስታውሰው ነው። State ኡ ላይ ነበር የተደረገው ትግል። State ኡ accommodate ማድረግ ስላልቻለ ነው። የብሔር ብሔረሰቦች ትግል ነበረ። የቀዳማዊ ወያኔ ትግል የሚታወስ ነው። የሜጫ ቱለማ ትግል የሚታወስ ነው። እነዚህ state accommodate ያላደረጋቸው ነበሩ። የአፄ ኃይለ ስላሴ ዘመን አልፎም በደርግ ተገርስሶም የደርግ ስርዓት ሲመጣም በተወሰነ መልኩ ከመደብ ጥያቄ ጋር የተያዙ ችግሮችን ለመፍታት ቢሞክርም እነዚሁ ከማንነት ጋር የተያዙ ጥያቄዎችን state structure ኡ accommodative አለመሆኑን ለማስተካከል የተደረገው ሙከራ ግን በጣም አነስተኛ ነበረ። So በተወሰነ መልኩ state transformation የተፈጠረው የኢህአዲግ ዘመን ሲመጣ ነበር። ኢህአዲግ ከመነሻው የሚታገልለት የነበረው ዋነኛ አጀንዳ የማንነት ትግል ስለነበረ የሀገሪቷን መንበረ ስልጣን በያዘበት አጋጣሚ እነዛን ነገሮች ለማስተካከል ሞክሮ ነበረ። ነገር ግን state ኡ ላይ ጠንካራ የነበረው አካል ኢህአዲግ በወሰዳቸውም የማሻሻያ እርምጃዎች በተወሰነ መልኩ ሌሎችን accommodate ማድረግ ቢቻልም የዛኛውን መገዳደር ያልተቻለ ጥብቅና ጠንካራ ስልጣን ግን ማነቃነቅ አልተቻለም ነበረ። ነገር ግን ኢህአዲግ አንድ ባህሪ ነበረው። ተቋማት ላይ hegemonic የሆነ nature ነበረው። በጣም ተቆጣጥሮ ጠቅልሎ የሚገዛ ነበረ። የፓርቲ ስርዓቱም እንደዚህ አፋኝ ነበረ፣ 1 ለ5 በተለያየ መንገድ ማለት ነው። So ይሄ state ውስጥ state structure ውስጥ ሳይነካ ከሀገረ ምስረታው ጀምሮ የመጣው አንድ አይነት አንድ ቋንቋ ተናጋሪ፣ አንድ ባህል ያለው፣ አንድ ሃይማኖት ያለው እና ሁልጊዜም ብሔረ መንግስት መገንባትን ሲያልም የነበረ አካል still ግን structure ውስጥ ነበር የነበረው። ነገር ግን opportunity ውን እንትኑን manifest የሚያደርግበት opportunity አጋጣሚ አለ። ከዛ በኋላ እንግዲህ ወያኔ ወይም ህወሓት የሚመራው ኢህአዲግ በአብይ መንግስት ሲመሰረት በተወሰነ መልኩ የ state hegemony ው ቀነሰ። ከዛ ፓርቲውም ደግሞ በፊት እንደነበረው አፋኝ መሆኑ ቀርቶ ላላ ማለት ጀመረ እና ዋነኛው የዚህ አሁን ያለንበት ተጨባጭ ትልቁ ክስተት ይሄ ነው። ለዚህ state ውስጥ ለነበረው ስብስብ ትልቅ መደላደል ፈጠረለት። እንደፈለገ ideology ን manifest እንዲያደርግ እድል ፈጠረለት እና በዚህ ጊዜ ምን ተፈጠረ? ኢህአዲግ በወሰዳቸው ማሻሻያዎች state structure ውስጥ መግባት የቻሉ ብዝሃነትን፣ የሌሎችን ማንነት አቃፊ የሆነች ኢትዮጵያን ወይም multinational ኢትዮጵያን መገንባት የሚፈልጉ ኢትዮጵያዊ ዜጎች፣ በሌላ በኩል ደግሞ ብሔረ መንግስትን መገንባት የሚፈልጉ አንድ ማንነት ላይ የተገነባ melt ተደርጎ በአንድ ማንነት የተገነባ ኢትዮጵያዊ ማንነትን መገንባት የሚፈልጉ አንድ ቡድኖች በሁለቱ መካከል በ state structure ውስጥ ቅራኔ የተፈጠረ ማለት ነው። እና አሁን ላይ የምናየው political development የዚህ በሁለቱ መካከል በ state structure ውስጥ የተፈጠረ ቅራኔና ግጭት manifestation ነው፣ የዛ ውጤት ነው። እና ከሞላ ጎደል አሁን ላይ ያለውን political ተጨባጭ የሁለት ኃይሎች ብሔረ መንግስት መፍጠር የሚፈልግ እና ብዝሃነትን መሰረት ያደረገ multinational state፣ በዚህ በኩል ያለው nation state ነው መፍጠር የሚፈልገው፣ በዚህ በኩል ያለው ኃይል ደግሞ multinational state የሚፈልግ ኃይል ነው። በሁለቱ መካከል ያለ ግጭት አድርጌ ነው ማለት ነው።
ጥሩ፣ እንግዲህ ያው አሁን በስፋት እና ጥሩ አድርገህ የሄድክበት የሀገረ ምስረታውን ታሪካዊ ሁኔታን የገለጽክልን እንዲሁም ደግሞ በአሁኑ ሰዓት ያለውን የፖለቲካ የኃይል አሰላለፍ ጉዳይ ነው። ጥሩ ነው። በሌላ በኩል ግን እንግዲህ ይሄ የፖለቲካው የኃይል አሰላለፍ ቀደም ብሎ ማለትም ከአርቲስት ሀጫሉ ሁንዴሳ ግድያም በፊት የነበረ ነው። ግን አሁን ምንድን ነው ይሄ ከግድያው በኋላ በተለይ የተለወጠ ነገር አለ ወይ? እንደው ከሀጫሉ ግድያ በፊትና በኋላ ብሎ ለመናገር የሚያስችል የለውጥ ሁኔታ ተስተውሏል ወይ በሀገራችን የፖለቲካ ሕይወት ውስጥ?
Definitely ከሀጫሉ በፊትና ከሀጫሉ ግድያ በፊትና በኋላ በጣም ሰፊ የሆነ ልዩነት አለ። ነገር ግን ይሄ የሀጫሉ ግድያ አንድ springboard እንጂ ከዛ በፊት የነበሩም ስር ለስር የነበሩ development ኦች ነበሩ። አሁን እንግዲህ በ state structure ውስጥ የነበረ ትግል ነበረ። ይሄ multinational state መገንባት የሚፈልጉ ኃይሎች ከ state structure ኡ በተወሰነ መልኩ እየተገፉ እየተገፉ ነበር ባለፉት 2 ዓመታት ውስጥ ማለት ነው። አብይ ወደ ስልጣን ከመጣ በኋላ በተደጋጋሚ manifest የሚያደርጋቸውን የሚናገራቸውን ነገሮች ስንመለከት ምንም እንኳን በጣም ለ hasty generalization የቀረበ ሊሆን ቢችልም አብይ ይሄ nation state ወይም ደግሞ አህዳዊ መንግስትን መመስረት የሚያስብ አይነት መንግስት አድርገን label ልናደርገው የምንችለው አይነት ስብዕና ያለው ሰው ነው። እና ከዛ በኋላ የነበረውን development ስናየው በዋናነት የ state structure ኡን በተለይ ይሄ ሚዲያውን፣ ፖሊስ፣ ደህንነት፣ ጸጥታ፣ ውጭ ግንኙነት የመሳሰሉት አካል ላይ እነዚህ ሰዎች ነበሩ። እነዚህ ሰዎች ናቸው እየተቆናጠጡት የመጡት እና almost ውስጥ ለውስጥ የነበረው ትግል የሀጫሉ ግድያ ሙሉ ለሙሉ ፈንድቶ ወደ ውጭ እንዲወጣ አድርጎታል። So ከሀጫሉ ግድያ በፊት በመንግስት ሚዲያ ላይ የማይነገሩ ነገሮች ሁላ በገሃድ ሲቀነቀኑ ጀምረናል። ለምሳሌ የብሔር ፖለቲካን የሁሉም የሀገራችን ችግር መነሻ አድርጎ መሳል፣ ከዛ ውጪ ደግሞ ግጭቶችን ከብሔር ግጭት አውድ እያወጡ ወደ ሃይማኖት ማዕቀፍ የማስጠጋት ሙከራዎች ከሀጫሉ ግድያ በፊት ያልነበሩ ምንም ምናልባት እንኳን ቢኖሩም tone ኣቸው በጣም ትንሽና በብሔራዊ መንግስት በብሔራዊ ቴሌቪዥን እና በመንግስት ደረጃ endorse ያልተደረጉ የነበሩ ነበሩ። ከሀጫሉ ግድያ በኋላ ግን መንግስትም ሙሉ ለሙሉ endorse አድርጎት ይህንን ሂደት የቀጠለበትና ይሄ ስለ ብዝሃነትን ማቀንቀን ውግዝ የሆነበት፣ እንደ ዘረኝነት የሚቆጠርበት፣ እንደ ሀገር አጥፊነት የሚቆጠርበት፣ ከዛ ውጪ ደግሞ አህዳዊነትን ማቀንቀን እንደ ሀገር ወዳድነት የሚቆጠርበት ሆኗል። ለዚህ ማሳያው ትርክቶቹ ብቻ አይደሉም። በመንግስት ሚዲያ ላይ የቀረቡ ያሉ ሰዎችን ብንመለከታቸው ይህንን አጀንዳ ለረዥም ዓመታት ሲያቀነቅኑ የነበሩ፣ በዚህ አጀንዳ የሚታወቁ ሰዎች ናቸው። በእርግጥ በአንድ ወቅት የጠቅላይ ሚኒስትሩ አማካሪ አቶ ዳንኤል ክብረትም አባይ ሚዲያ ላይ ያደረጉት ቃለ ምልልስ ላይም ስለ ጠቅላይ ሚኒስትሩ ሲናገሩ ይህን ነገር ተናግረዋል። አሃዳዊ የሆነች ኢትዮጵያን ለመመስረት ሚኒሊክ የጀመረውን ፕሮጀክት የመጨረስ ዓላማ ያላቸው ጠቅላይ ሚኒስትር እንደሆኑ ገልጸውታል። ነገር ግን አሁን ባለበት level በዚህ መልኩ ስለ ብዝሃነት የሚጨነቁ ብሔሮችን ሊሆን ይችላል፣ ሃይማኖቶችን ሊሆን ይችላል፣ የመጨፍለቅ፣ የማሸማቀቅ፣ ወደ ዳር የመግፋት እንቅስቃሴዎች አልነበሩም በመንግስት መዋቅር ስር። ከሀጫሉ ግድያ በኋላ ግን ይሄ ተስተውሏል። ስለዚህ በውስጥ የነበረው ሽኩቻ ላይ ይሄ አሃዳዊ የሚባለው ኃይል ከሀጫሉ ግድያ በኋላ momentum አግኝተዋል። እድሉን በደንብ capitalize አድርጎ የራሱን ፖለቲካ interest እየተጠቀመበት ይገኛል።
ጥሩ፣ እንግዲህ ያው የሀጫሉን ግድያ ተከትሎ ለውጦች ስለመኖራቸው ነው ሀሳብን ያካፈልክን። እንግዲህ ከሀጫሉ ግድያ በፊትና በኋላ ብሎ መናገር የሚያስችል አይነት ለውጥ አለ ነው ያልከን። ጥሩ፣ እንግዲህ በዚሁ ጉዳይ ላይ ያለህን አስተያየት ትሰጠናለህ ያሲር። በተለይ ደግሞ እንግዲህ ከዚህ ግድያ ጋር ተያይዞ በመንግስት የተወሰዱ የተለያዩ እርምጃዎች አሉ። እነኝንም ተከትሎ በተለይ በዲያስፖራውም በኩል በድጋፍና የተቃውሞ ዴሞግራፊ ላይ የተወሰኑ ለውጦች ያሉ ይመስላል እና እስኪ ይህንንም ጨምረህ ጠቅለል ያለ አስተያየትን ስጠን።
Okay፣ አመሰግናለሁ ሙሀባ። ያው እንደምታውቀው አገሪቱ ከፍተኛ ከአርቲስት ሃጫሉ ሞት በፊትም ከፍተኛ የፖለቲካ ውጥረት ውስጥ የነበረች እንደሆነ ይታወቃል። በተለይም ገዢው ፓርቲ ስልጣን የያዘበት አግባብ፣ ኢህአዴግን ያፈረሰበት መንገድ ተከትሎ የህጋዊነት ጥያቄ ይነሳበት እንደነበር የሚታወቅ ነውና ከዛም አልፎ ተርፎ ደግሞ ምርጫውን ለማራዘም የሄደበት ሂደት ደግሞ እንደዚሁ ይህ ህገ መንግስታዊ ነው በሚል መጀመሪያም የቅቡልነት ችግር የነበረበት ገዢ ፓርቲ ከዛም ስልጣኑን ለማራዘም የሄደበት ርቀት ይበልጥ ቅቡልነቱን እያሳጣው ከመምጣቱም በላይ ከፍተኛ የሆነ በፖለቲካ ፓርቲዎች መካከል እንደዚሁም እሱ ስልጣን ላይ ለመቆየት የሄደባቸው ርቀቶች ውጥረቶች ነው የነበሩት። እነዛ ውጥረቶች እንግዲህ ተገዶም ቢሆን ወደ ድርድር ሁሉንም ያካተተ፣ ሁሉንም የፖለቲካ ድርጅቶች እና ባለድርሻ አካላቶችን ያካተተ ፖለቲካዊ መፍትሄ የሚመጣበት ድርድር ይደረግ ይሆናል፣ የምርጫውንም ጉዳይ አንድ የሆነ consensus ላይ ሊደርሱ ይችላሉ ተብሎ እየተጠበቀ ባለበት ሁኔታ ነው እንግዲህ የሃጫሉ ግድያ የተፈጸመው። የሱን መገደል እና እንደዚሁ የሱን መገደል ተከትሎ ደግሞ የቀብሩም ስነ ስርዓት ላይ የተቻኩሎ ቶሎ የመቅበር ሁኔታ፣ ከሱም ተከትሎ ደግሞ ታዋቂ prominent የሆኑ የፖለቲካ መሪዎችን፣ አክቲቪስቶችን፣ ተጽዕኖ ፈጣሪ ሰዎችን የማሰር፣ በዛም ምክንያት የብዙ ንጹሃን ዜጎች ህይወት፣ ንብረት መውደም፣ ይህንንም ውድመት ለማስቆም የጸጥታ ኃይሎች ምንም የወሰዱት እርምጃ አለመኖሩን ስናይ በእርግጥም ያቺ ሀገር ወደ ለየለት አምባገነናዊ ስርዓት እያመራች ስለመሆኑ ብዙዎች መተኪያ የሌላቸው ህይወታቸውን የከፈሉለት ለውጥ ምንም እንኳን ሀዲዱን እየሳተ መምጣቱ የሚታወቅ ቢሆንም አሁን የዛ የመጨረሻው ማረጋገጫ ላይ መድረሱንና የፖለቲካው አሰላለፍ ግልጽ በሆነ መንገድ የተለየበት ሁኔታ፣ በብዙሃነትን የሚቀበሉ ኃይሎች በአንድ በኩል የተሰለፉበት፣ የቀድሞውን ቅድም ኢብራሂም በስፋት ከታሪካዊ ዳራውንም ጨምሮ የዘረዘራቸው ሁኔታዎች አሉ። ወደ እነሱ in detail ሳልገባ ግን የዛ አይነት ትርክቶችን የሚያቀነቅኑት ኃይሎች ከጠቅላይ ሚኒስትሩ በስተጀርባ ሆነው የእኛን ሀሳብ ጠቅላይ ሚኒስትሩ ያራምድልናል በሚል መንፈስ በአንድ side ተሰልፈው ወደዛኛው አይነት አቅጣጫ እየተገፋ የመሄድ እና መንግስቱም almost ግልጽ በሆነ መልኩ የዚህ አግላይ ጠቅላይ የሆነ አመለካከትን አራማጅ መሆኑ በሚያሳብቅ መልኩ የሄደበት ሁኔታ ነው ያለው እና የፖለቲካ landscape ኡ በጣም የተቀየረ ይመስለኛል። ከሃጫሉ ሞት በኋላ ነገሮች በግልጽ ማን በየትኛው ሰልፍ ላይ እንዳለ፣ ማን በየትኛው ሰልፍ ላይ እንዳለ በግልጽ ያሳዩበት ሁኔታ ያለ ይመስለኛል። ሞአብ።
ጥሩ። እንደው ከዚሁ አርዕስት ሳንወጣ እንግዲህ እንደሚታወቀው ጠቅላይ ሚኒስትር አብይ ስልጣን ከያዙ ጊዜ አንስቶ ብዙ ሲናገሩ የነበረው ነገር ነበረ፣ ስለ መቻቻል፣ ስለ tolerance፣ ስለ መፋቀር፣ ስለ ወንድማማችነት ወዘተርፈ። እና ነገር ግን አሁን ከዚህ ከሃጫሉ ግድያ በኋላ አንዳንድ አስገራሚ ነገሮችን እያየን ነው። ግደለው፣ ወስደ ስቀለው የሚሉ መልእክቶች የህዝብ የመገናኛ አገልግሎት በምንላቸው ሳይቀር በሰፊው ያለምንም ሃይ ባይ ሲነገሩ ያዳመጥንበት ሁኔታ አለ። እና ይሄን ነገር እንዴት ነው ያያችሁት? ማለት አሁን ያሲር ያለው ነገር አለ፣ አገሪቱ ወደ ለየላት አምባገነንነት እያመራች ያለች ይመስላል የሚል ነገር ተናግረዋል። እና እነኚህ በለው፣ ግደለው፣ ስቀለው የሚሉ ነገሮች በብሔራዊ ቴሌቪዥን ሳይቀር መነሳታቸው ይሄ አይነት እድገቱ እየመጣ እንደሆነ ማሳያ ተደርጎ ሊወሰድ ይችላል ወይ? እንዴት ነው የምታየው ኢብራሂም በዚህ ጉዳይ ላይ?
Okay፣ እነዚህ ነገሮች በዋናነት ሁለት ነገር ነው የሚያሳዩት። አንደኛው የፖለቲካ culture ኣችን ነው የሚያሳዩት። የፖለቲካ culture ማለት ምን ማለት ነው? ማህበረሰቡ ፖለቲካዊ ክስተትን የሚረዳበት መንገድ፣ የፖለቲካ ስልጣንን የሚረዳበት መንገድ፣ የፖለቲካ ስልጣንና autonomy exercise የሚደረግበትን መንገድ የሚረዳበት እሴቶችን የመሳሰሉትን ነገሮች የያዘ ነው። የሀገራችን የሀገረ መንግስቱ ምስረታ ጥሎብን ያለፈው ፖለቲካዊ culture ለነገስታትና ለባለስልጣናት ፍጹማዊ የሆነ ስልጣን ነበር የሰጣቸው። ያው በፈጣሪ የተሰየሙ ምናምን ተደርገው የሚታሰብ ስለነበሩ የማይከሰሱ ናቸው። ይሄ check and balance የሌለበት የፈለጉትን እንደፈለጉ የሚያደርጉ፣ የሚገሉ፣ የሚሰቅሉ የምናምን ነበሩ የነበሩበት። እና ያ የፖለቲካ culture ን promote ሲያደርግ የነበረው አካል ነው አሁን እንግዲህ በዚህ ከለውጡ በኋላ ባለው ተጨባጭ የፖለቲካ landscape ኡን እየተቆጣጠረ ያለው እና expect የሚደረግ ነገር ነው። ምክንያቱም በዛ political culture ውስጥ ይሄ norm ነው ወይም ደግሞ የዛ political culture አንደኛው መገለጫ ቀለሙ ነው። ስለዚህ ይሄ ግደለው፣ ፍለጠው ምናምን ምንም አይነት ይሄ ህጋዊ መስመርን መከተል፣ ውይይት፣ ድርድር፣ እነዚህ ነገሮች በሰለጠነ political culture ውስጥ ነው የሚኖሩት። ዴሞክራሲያዊ ስርዓት ሲገነባ ነው እነዚህ ነገሮች የሚኖሩት። ነገር ግን አሁን ያለው ተጨባጭ ይዞት የመጣው የትላንቱን ይሄ የተንገሳገሰ political culture ን ከተኛበት ከወደቀበትም አንስቶ ጭምር ስለሆነ በዋናነት በ social media ም በመንግስት ሚዲያም እየሰማናቸው ያሉት በሰለጠነ ዘመን ሊሰሙ የማይገቡ እንትኖች፣ ቃላቶች፣ ንግግሮች በሙሉ የፖለቲካ culture ኣችንን አመላካች ናቸው። እንደዚህ አይነት political culture ባለበት ተጨባጭ ደግሞ ምንም አይነት ፖለቲካዊ transition ሊኖር አይችልም። ካለንበት ነባራዊ ሁኔታ ወደ ዲሞክራሲያዊ ተጨባጭ ልንሸጋገር አንችልም። Define የሚያደርገው political culture ኡ ስለሆነ። ሌላኛው ነገር ግን ሁለተኛው implication ኑ ደግሞ መንግስቱንም ስልጣን ላይ ያለውንም አካል shape የሚያደርግ እንትን ነው። One way ብቻ አይደለም፣ two way ነው እንትኑ እና አምባገነን ያደርገዋል ስርዓቱንም። በቃ የሆነ ደጋፊ ያለኝ፣ በለው፣ ፍለጠው፣ ቁረጠው የሚል ደጋፊ ያለኝ የሚል ስሜት እንዲሰማ ያደርገዋል። ከዛ ሲያስር okay ጉልበት አለ ይለካ፣ ከማሰር ያልፍና ይገድላል። ወደ እንደዚህ አይነት አቅጣጫ የሚመራው ተጨባጭ ነው። ዞሮ ዞሮ ድምር ውጤቱ ግን የሀገሪቷን ነባራዊ ሁኔታ አንድ እርምጃ ወደፊት ከማራመድ ይልቅ ሶስትና አራት እርምጃ ወደኋላ የሚመልስ፣ ከዛ ውጪ በፖለቲካ landscape ኣችን ብቻ ሳይሆን በማህበራዊ ህይወታችን ጭምር ተጽዕኖ ፈጥሮ ማህበራዊ ህይወታችንም በእንደዚህ አይነት እሴቶች govern እንዲደረግ የሚያደርግ በጣም አጥፊ የሆነ ተግባር ነው። አሳዛኙ ነገር እሱ ብቻ አይደለም። የደርግ ስርዓትን የሚያወድስ ሰው ማግኘት በጣም ጥቂት ነው ልታገኝ የምትችለው። ነገር ግን የደርግ ስርዓት ውስጥ ቁልፍ ሚና የነበራቸው ሰዎች ደግሞ እምነታቸው፣ ብሔራቸው፣ አሁን ላይ የሚያቀነቅኑት አስተሳሰብ ideology ብቻ ተመርጦ ድጋሚ ወደ ህዝብ ሚዲያ መምጣታቸው የዛ የ political culture ኡ መበስበስ አንድ ትልቅ ማሳያ ነው። ምክንያቱም ምንም አይነት እሴት የለም አሁን ላይ ባለው የፖለቲካ culture ማለት ነው። የሆነን አካል ብሔሩን፣ እምነቱን፣ የሚያቀነቅነውን ፖለቲካዊ አስተሳሰብ መሰረት አድርጎ marginalize የማድረግ ሂደት ስለሆነ the end justifies the means እንደሚባለው by any means ከ political landscape ኡ ጠራርጎ የማስወጣት ሂደት ነው እየተመለከትን ያለ ነው። ዞሮ ዞሮ ይሄ ነገር በዘውዳዊ አገዛዝ ዘመንም ተሞክሯል። ገዢ የነበረው political culture ይሄ ነበር። በደርግ ጊዜም ተሞክሯል። ሁለቱም ሀገሪቷን ወደ አላስፈላጊ መቀመቅና ወደ አላስፈላጊ መስዋዕትነት ከተቷት እንጂ እነዚህ ሰዎች የሚፈልጉትንም ነገር እንዳላመጣላቸው መገንዘብ አልቻሉም። አሳዛኙ እውነታ ይሄ ነው።
ጥሩ፣ እንግዲህ ያው በርካታ ጨምረን ልንወያይባቸው የሚገቡ ነገሮች ተነስተዋል። ግን ያው እነኝን ጉዳዮች በሌላ ጊዜም የምናነሳቸው ይሆናል። አሁን ግን ወደ ጀመርነው ሀሳብ እንሂድ እስኪ። እንግዲህ ያው የአርቲስት ሃጫሉ ግድያን ተከትሎ በተለያዩ የኦሮሚያ ግዛቶች ውስጥ ያው በርካታ ውድመቶች ደርሰዋል። ውድመቶቹን ማን አደረሳቸው የሚለው ያው በነፃ አካል እስካልተረጋገጠ ድረስ ይሄ ነው ማለት አይቻልም። ብዙ አሻሚ የሆኑ ነገሮች አሉት። ያው እንግዲህ ውድመቱ ሁሉንም ብሔርና ሃይማኖት የነካ ነው። ነገር ግን አንዳንድ ወገኖች ይሄ ጉዳይ በተለይ የተወሰነ ወገንን ኢላማ ያደረገ ነው፣ ክርስቲያኑና አማራው ላይ ያነጣጠረ ነው የሚል ከፍተኛ የሆነ ስሞታ ሲያቀርቡ ይደመጣል። ይሄን ስሞታ እንግዲህ በሰፊው በአሁኑ ሰዓት እየተነዛ ነው በተለያዩ ወገኖች። እንግዲህ በሌላ በኩል ግን ያሉት መረጃዎች የሚያሳዩት ግን በዚህ ጥቃት ሰለባዎች የሆኑት ከተለያዩ ሃይማኖቶች የተውጣጡ፣ ከተለያዩ ብሔሮች የተውጣጡ ሰዎች እንደሆኑ ነው። ነገር ግን ይሄ አማራ ላይና ኦርቶዶክስ ላይ ያነጣጠረ ነው የሚለው ትርክት በሰፊው እየተነዛና ሰፊ የሆነ በሀገር ውስጥም በዓለም አቀፍም ደረጃ ተቀባይነት እንዲያገኝ ከፍተኛ ጥረት እየተሰራ ነው በተለያዩ ወገኖች። እና ይሄ ጉዳይ እንዴት ነው የሚታየው? እንደው በአጠቃላይ በዚህ አይነት መልኩ ችግሩን መግለጹ በሀገር ላይ የሚኖረው አደጋ ምንድን ነው ትላላችሁ? እስኪ ያሲር በዚህ ጉዳይ ላይ ያለህን አስተያየት ስጠንና ወደ ኢብራሂም እንሄዳለን።
ያው ይሄ እንግዲህ በአብዛኛው ይሄ ነገር የሚነሳው ቅድም ኢብራሂም በጥሩ ሁኔታ ያስቀመጠው የፖለቲካ culture ኣችን መበስበስ ሂደት ማሳያዎች ናቸው። እንደምታስታውሱት ከዚህ በፊት በጀውሃር incident ላይ 80 ምናምን ሰዎች ሲሞቱ እንደዚሁ ልክ አንድ ብሔር አንድ ሃይማኖት ብቻ እንደተጠቃ ተደርጎ ከፍተኛ የሆነ የፕሮፓጋንዳ ትልቅ coverage እየተሰጠው ሲደረግ ነበር። መንግስትም ወጥቶ የሞቱት ሰዎች ብሔራቸው እንዲህ ናቸው እንዲህ ናቸው ወደ ማለት የተኬደበት ሁኔታ ነው የነበረው። እና አሁንም እነዚህ በተለይ ደግሞ በጣም vocal የሆኑ በሚዲያውን የተቆጣጠሩ በዲፕሎማሲው ዘርፍም በየተለያዩ ተጽዕኖ መፍጠር የሚችሉ ኃይሎች ሁሌም አንድ ብሔር እንደተጠቃ፣ አንድ ሃይማኖት እንደተጠቃ ሁሌም ውግንናቸው ለአንድ ብሔርና ለአንድ ሃይማኖት የሆነ፣ ለሌላው ህይወትና ንብረት መጥፋት ብዙም ግድ የማይሰጣቸው፣ ሁሌም የሚያስቡት አንድ እና አንድ ፖለቲካ ትርፍ ያስገኝልናል ብለው እስካመኑ ድረስ ብቻ ያንን የማራገብ ሂደት ላይ እና ፖለቲካዊ ትርፍ ማግኘታቸውን ብቻ በማስላት የሚሄዱበት ሂደትን ነው የምንታዘበው። እና ይሄ ግን አንድ አደጋው ወደፊት ሊፈጥር የሚችለው በህብረተሰቦች በህዝቦች መካከል ያለው መስተጋብር ምን ያህል ሊጎዳ ይችላል፣ ሀገሪቱንስ ወደ ምን አይነት የከፋ መቀመቅ ውስጥ ይዟት ሊገባ ይችላል። እንግዲህ በዚህ በውድመቱ ላይ ቅድም እንዳልከው በነፃ እና ገለልተኛ በሆነ አካል መጣራትና እውነቱ መውጣት አለበት። ያ ባልሆነበት ሁኔታ ግን for sure መናገር የምንችለው ነገር ቢኖር ተጠቂዎቹ የእስልምና ሃይማኖት ተከታዮችም የተለያዩ ብሔር ብሔረሰቦች እንደውም በዝርዝሩ መሰረት በ200 ምናምን ሰዎች ተጠቁ የሚባለው አብዛኛው ኦሮሞ መሆኑ በይፋ መንግስት ራሱ መግለጫ እየሰጠበት ያለ ሁኔታ ሆኖ እስካሁንም ድረስ ግን በተለይም ይሄ ቅድም ያልናቸው አይነት ኃይሎች ሚዲያው ላይ በስፋት እየሰሩበትና እየተንቀሳቀሱበት ያለው ሁኔታ ስታይ አንድ ብሔርና አንድ ሃይማኖት ብቻ ነው የተጠቃው በማስመሰል ህዝቦች ከህዝቦች ጋር ወደ ሌላ ግጭትና ችግር ውስጥ እንዲገቡ በሚቀሰቅስ መልኩ ነው ፕሮፓጋንዳው እየተሰራ ያለው። እና ይሄ አይነት አካሄድ ለሀገሪቱም እነሱም ለሚያስቧት ኢትዮጵያም እንዲሁም ለማንም የሚበጅ አይሆንምና ትንሽ ቆም ብሎ ቢያስቡ የተሻለ ነው እላለሁኝ።
ጥሩ። እንግዲህ ያው የተወሰነ የፖለቲካ ትርፍ ለማግኘት ሲባል ሆን ተብሎ እየተደረገ እንዳለን የገለጽክልን። እስኪ ይሄንን ነገር ትንሽ ዘርዘር ለማድረግ እንሞክር። እንደተባለው ይሄንን ከግድያው ጋር ተከትሎ የመጡ ውድመቶች በተለይ አማራውንና ኦርቶዶክስ ክርስቲያኑን ኢላማ ያደረጉ ጥቃቶች ነው የተፈጸሙት የሚል ነገር አለ። ጋዜጠኞች፣ ቄሶች፣ ዲያቆኖች፣ አክቲቪስቶች እነኚህ በሙሉ ይሄንን ሐሳብ በሰፊው እያራመዱት እንዳለ ነው እያየን ያለ ነው። እና ይሄንን ማድረግ ምንድነው ዓላማው?
Okay፣ በመጀመሪያ ደረጃ ያው የሀጫሉ ግድያ ተከትሎ የተከሰቱት ክስተቶች በጣም አሳዛኝ ናቸው። ጉዳትና ጥቃት የደረሰባቸውም ዜጎች ተጨባጭ በጣም ያሳዝናል። ምናልባት ከመንግስት ይጠበቅ የነበረውም ገለልተኛ የሆነ ነፃ፣ ፍትሃዊ እንደገና ደግሞ ግልጽ የሆነ የህግ ስርዓትን ተከትሎ ጥፋተኛ የሚባለውን አካል ለህግ የማቅረብ ስራዎች ነበር መሆን የነበረባቸው። ነገር ግን ሁለት መንገዶች ተከትሏል። በእነዚህ ሁለት መንገዶች ደግሞ ሶስት ነገርን የማሳካት እቅድ ነበር የያዙት። አንደኛው ያው የማጠልሸት ስራ ነው፣ የማጠልሸት ነው ቀጥታ የገቡት። መጀመሪያ ላይ የጀመሩት የኦሮሞን ህዝብ ማጠልሸት ነበረ። So መጀመሪያ ላይ ያው የብሔር ጥቃት የሚባለው narration ተመርጦ እሱ ነበረ ሲነገር የነበረው። በኋላ ላይ ግን ታስቦበት የሚሆን ሳይታሰብ በጥቃቱ በነበረው ክስተት የሞቱ ሰዎች ሲዘረዘር almost 70% አካባቢ የሚሆኑት ኦሮሞዎች ናቸው። እና ይሄ የብሔር ግጭት የሚለው narration ብዙ ገዢ የሚያገኝና የማያዋጣ ይሆናል። እሱን ማስቀጠል ማለት በጣም self contradicting ነው የሚሆነው። ስለዚህ ወደ የትኛው ተገባ? ሃይማኖታዊ ወደሚለው ተገባ። ስለዚህ የተገደሉት ኦሮሞዎችም ኦሮሞነታቸው አልበቃ ብሎ በሃይማኖታዊ ማንነታቸው ተገደሉ የሚል narration ተፈጠረ። ሁለተኛው የተሄደበት መንገድ ደግሞ crackdown ነው። ይሄ crackdown ያው ተቃውሞ ያሰሙትን መግደል፣ በገፍ ማሰር፣ በተለይ ደግሞ ፖለቲከኞችን፣ ተቃዋሚ ኃይሎችን፣ በአጠቃላይ ሚዲያዎችን ማፈን የመሳሰሉትን ነገሮችን የሚጨምር ዜጎች አማራጭ የሆነ መረጃ የታሪኩን ሌላኛውን ክፍል የተከሳሹን ድምፅ እንዳይሰሙ የማድረግ ስራ ነው የተሰራው። በዚህ ሶስት ነገር achieve የማድረግ እቅድ ነበራቸው። የመጀመሪያውና ዋነኛው በተለይ የሃይማኖት ግጭት ነው፣ ሃይማኖትን መሰረት ያደረገ ጥቃት ተፈጽሟል የሚለውን ትርክት ያመጡበት አንደኛው የመጀመሪያው ዓላማ ዓለም አቀፍ ድጋፍ የማግኘት ነው። በተወሰነ መልኩ መጀመሪያ አካባቢ በዓለም አቀፍ ደረጃ ውግዘት እያጋጠማቸው ነበር። መንግስት አላግባብ ኃይል ተጠቅመዋል፣ ይሄ ኢንተርኔት መዝጋቱ፣ ሚዲያ መዝጋቱ እያስወቀሰው ነበር። እና ያው የተለመደ ተጨባጭ አለ። ሙስሊሙን ወንጅለህ ከምታደርገው ከምትፈጽመው ጥፋት መደበቂያ ታደርገዋለህ እና እንደዚህ አይነት አካሄዶች ነበር የነበሩት። በጣም ጥሩ ምሳሌ የሚሆነው ጀርመን ላይ የተደረገው ሰልፍ ነው። ጀርመን ላይ የተደረገው ሰልፍ ላይ በአማርኛ የተነበበውና በጀርመንኛ ቋንቋ የተነበበው የአቋም መግለጫ መለያየት የዚህ አንዱ implication ነው።
ምክንያቱም target ኣቸው የዓለም አቀፉ ማህበረሰብ ነው ዋነኛ target ኣቸው ማለት ነው፣ እና እንዳይወገዙ ድጋፍ እንዲያገኙ ማለት ነው። ሁለተኛው ጥቅም የኦሮሞን ህዝብ መከፋፈል ነው። ባለፉት ምናልባት ከ2006 ጀምሮ በተለያዩ መሰረታዊ ጥያቄዎች ይመለሱልን በሚል በሰላማዊ መንገድ የኦሮሞ ህዝብ ሲታገል ነበረ። ከሌሎች ትግሎች ጋር ተደምሮ ውጤታማ ውጤት አምጥቶ የህወሓት ኢህአዴግ በብልጽግና ተተክቷል ወይም በአብይ ኢህአዴግ ተተክቷል። ስለዚህ በእነዚህ ዓመታት ውስጥ የኦሮሞ የትግሉ ትልቅ success የነበረው በተወሰነ መልኩ በማህበረሰቡ ዘንድ የተፈጠረው አዲስ ፖለቲካዊ ማንነትና አንድነት ነው። ስለዚህ አሁንም ከዚህ ይሄ multinationalism ን የሚያቀነቅን community ወይም political society ጋር የሚያደርጉትን ትግል ለመወጣት መሰንጠቅ አለባቸው እና አንደኛው ስንጥቅ አድርገው ለመለያያ ለመጠቀም የመረጡት ካርድ የሃይማኖት ካርድ ነው። ስለዚህ በኦሮሞ ውስጥ ኦርቶዶክስ አለ፣ ሙስሊም አለ፣ ፕሮቴስታንት አለ፣ ዋቄፈና አለ፣ ሌላም ሌላም። So እነዚህን የሃይማኖት ካርድ መዘው ቢያንስ ቢያንስ ፕሮቴስታንትና ኦርቶዶክስ የሆነው ኦሮሞ ከነሱ ጎን እንዲሰለፍ ካልሆነም neutral እንዲሆን የማድረግ ሙከራ ነው የተሞከረው። ከዛ ውጪ እና በጣም አደገኛው ግን በዋናነት ሙስሊሙን ከዛ ውጪ ደግሞ ብዝሃነትን የሚያቀነቅነውን በአጠቃላይ ከመንግስት መዋቅር ውስጥ የማራገፍ የማባረር ስራ ነው። ክስተቱን መሰረት ተደርጎ ምርመራ ተካሂዶ ገለልተኛ፣ ነፃ፣ ፍትሃዊ በሆነ መንገድ የተወነጀለ የተፈረደበት አካል ሳይኖር ገና ከጅምሩ በሚዲያ ዳኝነት ተሰጥቶ ነበረ። ስለዚህ የሃይማኖት ጥቃት ነው ሲባል ወንጀለኛው define እየተደረገ ነው። ወንጀለኛው define ከተደረገ ደግሞ ከመንግስት መዋቅር ውስጥ ለማስወጣት ምንም አይነት ከልካይ ነገር አይኖርም እና በአንዳንድ አካባቢዎችም እየተሰማ ያለው ነገር ይህንን ነው። በተለይ ኦሮሚያ ክልል አካባቢ ላይ ብዙዎችን እምነታቸው እየተመረጠ ሙስሊም ስለሆኑ ብቻ ከመንግስት ስልጣን ላይ እየተባረሩ ይገኛሉ። በካቢኔ ደረጃ በሌላም በከፍተኛ ደረጃ እየተባረሩ ይገኛሉ። የማሸማቀቅም ስራ እየተሰራ ይገኛል እና basically እነዚህን ነገሮች achieve ለማድረግ የመረጡት መንገድ ነው። ነገር ግን በጣም አደገኛ መንገድ ነው። ሀገሪቷን ምናልባት ወደማትወጣበት ቀውስ ውስጥ ሊመራ የሚችል መንገድ ነው። እዚህ ጋር አብሮ መነሳት ያለበት ግን የሙስሊሙ ማህበረሰብ ይህንን ተጨባጭ የመረዳት ሂደት ላይ ብዙ ስራዎች መሰራት እንደሚጠበቅበት። Okay፣ እሺ፣
ወደ እሱ እንመለሳለን። ጥሩ ነው፣ ጥሩ ነው። እንግዲህ አሁን ይሄ ጉዳይ የሃይማኖት ቀለም እንዲይዝ የተደረገበት ያላቸውን ነጥብ በነጥብ አስቀምጦልናል ኢብራሂም። ይሄንኑ አያይዘህ እንግዲህ በተለይ አሁን በመንግስት ደረጃም እንደዚሁ እንግዲህ ይሄ ነገር እየተሰራበት እንደሆነ እየተመለከትን ነው። በተለይ እንደውም ኢብራሂም ያነሳው በመንግስት ደረጃ ያለውን ሁኔታ ነው እና ከሱም በተጨማሪ እንግዲህ የተለያዩ የሃይማኖት በተለይ የኦርቶዶክስ እምነት ተከታይ የሆኑ ወገኖች ይህንን ጉዳይ በሰፊው እያራገቡ ያለበት ሁኔታ አለ። ይሄም እንግዲህ ምን ዓላማ አለው የሚለውን ነገር ማየት የሚያስፈልግ ይመስለኛል። ከዛ ሌላ እንግዲህ አሁን የተነገሩ ነገሮች አሉ። በተለይ ይህንን እንደ ምክንያት ተጠቅሞ ሙስሊሙን ከተለያዩ የአስተዳደር ጉዳዮች የማስወገድ ነገር አለ እና ይህንን የመሰለ ተመሳሳይ ነገር ከዚህ በፊትም ያየን ይመስላል። ማለትም ወይም ደግሞ የቀድሞ የኢህአዴግ ስርዓትም ውስጥ በነበሩ አንዳንድ ሁኔታዎች የሚፈጠሩ ነገሮች በሙሉ ወደዚህ ሲያመሩ እናያለን። ሙስሊሙን ዋጋ ወደ ማስከፈል ሁል ጊዜ እና በእነዚህ መካከል ያለውንም ግንኙነትና ልዩነት እንድታዩልኝ እፈልጋለሁ። ቀደም ብዬ ካቀረብኩት ጥያቄ ጋር አያይዘ እስኪ በዚህም ላይ አስተያየትን ስጥበት ያሲን።
Okay፣ ያው እንግዲህ ቅድም አሁንም ሙሀባ እንዳልከው ከዚህ በፊትም የቀድሞ ኢህአዴግ ላይም ያኔ በተለይም ሙስሊሙ የመብት ትግል በሚያደርግበት ጊዜ በተለያየ ምክንያት እየተፈለገ የተለያዩ ሰዎችን ሙስሊሞችን ከተለያየ ኃላፊነት ቦታ ላይ የማንሳት ሂደት አሁንም ደግሞ እንደዚሁ ምክንያት እየተፈለገ ወይንም የሆነ ትርክት እየተነገረ ያንን ምክንያት አድርጎ ደግሞ ሰዎችን የማሸማቀቅ፣ ከተቻለም ካሉበት ኃላፊነት ቦታ የማንሳት እና በሀገራቸው ጉዳይ ላይ ባይተዋር እንዲሆኑ ከፍ ያለ ቦታ ላይ ማለት ወደ ተለቅ ያለ position ላይ ያሉትንም marginalize እያደረጉ በሀገር ጉዳይ ላይ የበይ ተመልካች ሆነው እንዲቀጥሉ ወይንም ባይተዋር እንዲሆኑ የማድረጉ ፕሮጀክት ከበፊት ጀምሮ ሲሰራበት የነበረ፣ በአንጻራዊነት አንዱ ጊዜ ላይ ትንሽ የተሻለ ከዛ በኋላ ደግሞ ምክንያት እየተፈለገ እንደዚሁ የማድረጉ ሂደት የድሮ ሂደቶች ቅጥያ ናቸው። ባለፈው ኢህአዴግም የነበረ ነው። አሁንም ደግሞ በስፋት ይሄ እንዲደረግ የተለያዩ ሚዲያዎች፣ የተለያዩ ተጽዕኖ ፈጣሪ ሰዎች ነገሩ ምንም ከማይገናኘው ከአንድ እምነት ጋር አገናኝተው የዛ እምነት ተከታዮችን ካሉበት ቦታ ላይ እየተሸማቀቁ ዞር እንዲሉ ካልሆነም ደግሞ ዞር የሚደረጉበት ሁኔታ የመፍጠሩ ሂደት በስፋት የቀጠለ ነው የሚመስለው። እና ይሄ ያው ቅድም እንዳልነው ይሄ political ግቡ ልክ ያቺ ሀገር ላይ ከነሱ ፖለቲካ አመለካከትና ከነሱ እምነት ተከታይ በላይ የተለየ አመለካከት ያለው ዞር ብሎ ሁሉንም ነገር እነሱ dominate የሚያደርጉት የስርዓተ መንግስት እንዲኖር ከመሻት የሚመነጭ፣ ለዚህም እቅድና ዓላማ ተብሎ በተቀናጀ መልኩ የሚደረጉ ይህንን ለማስፈጸም የሚረዱ የፕሮፓጋንዳ ካምፔኖችም ይሁን ሌላ እርምጃዎች አንዱ አካል ነው ብዬ ነው የምወስደው። እና ይህ እንዳይሆን እንግዲህ ያው በሌላው ወገን ያለው አካልም ደግሞ ለመብቱ የሚችለውን ያህል በመታገል ያለውን ሁኔታ ተቋቁሞ የሀገር ባለቤትነቱን አረጋግጦ መቀጠል እንዳለበት ነው እንግዲህ suggest የማደርገው በግል።
ጥሩ፣ ወደ መፍትሄው ወደ በኋላ ላይ እንመለስበታለን። እዚቹ አካባቢ ላይ ላቆያችሁ። እንግዲህ ይሄንን የተከሰተውን ችግር የሃይማኖት ቀለም በማልበስ የፖለቲካ ትርፍ የማትረፍ፣ የፖለቲካ ስልጣንን የማረጋገጥ ስራ እየተሰራ እንደሆነ ያው ኢብራሂም ቅድም ሰፋ አድርገህ ገልጸዋል። እስኪ እንግዲህ ምንድነው በአንድ በኩል ያው ቅድም ለያሲር ያቀረብኩለት ጥያቄ አለ። ይሄውም ከዚህ በፊት በኢህአዴግ ሲሰሩ የነበሩ ነገሮች አሉ እና አሁን ደግሞ እየተሰሩ ያሉ ነገሮች ስንመለከት በሁለቱ መካከል ተመሳሳይነት ያለ ይመስላል። እና ያ ያለ ተመሳሳይነት አንተም እንደዛ አይነት ተመሳሳይነት አይተህ ከሆነ ያንን እንድትጠቁመን ነው። ግን ከዛ ጋር ተያይዞ እንግዲህ በሙስሊሙ ማህበረሰብ ላይ ይሄ አይነቱ ሁኔታ የሚኖረው ደምታ ምንድነው የሚለውንም ነገር አያይዘህ ግለጽልን። እንግዲህ እንደሚታወቀው ባለፈው የኢህአዴግ ዘመን በተደረጉ የተለያዩ የፖለቲካ ውሳኔዎች ሳቢያ ሙስሊሙ ላይ የደረሱ የተለያዩ ሁኔታዎች አሉና ስለዚህ ከዛ አንፃር ስንመለከተው አሁን ያለው ሁኔታ ቀደም ብሎ ከነበረው ሁኔታ ጋር በአካሄድ ተመሳሳይነት ካለው ምናልባትም የምንደርስበትም ቦታ ተመሳሳይ ሊሆን ይችላል ማለት ነው። እና ያ ከሆነ ደግሞ ሙስሊሙ በጣም አስቸጋሪ ጊዜ ይጠብቀዋል ወደሚል ድምዳሜ ላይ ሊወስደን ይችላል። እና ይሄንን ነገር እንዴት ነው የምታየው?
Okay፣ ተመሳሳይነት አለው። በተለይ አካሄድ ተመሳሳይነት አለው። ነገር ግን depth ኡ ጥልቀቱ ግን ይለያያል። የህወሓት ኢህአዴግ በዋናነት ጸረ ብዝሃነት አይደለም፣ አምባገነናዊ መንግስት ነው። ስለዚህ ሁሉንም ነገር የመቆጣጠር አባዜ ነበረው። ስለዚህ በሙስሊሞች ላይ ሲያደርስ የነበረው በደል የመጀመሪያው መነሻ ገፊ ምክንያት መግፊያው የመቆጣጠር አባዜ ነበረ። አንደኛው ማለት ነው። ብዙ factor ኦች ናቸው ያሉት። ከዛ በኋላ ይህንን resist የሚያደርጉትን ደግሞ ሐሳዊ ትርክት ፈጥሮ ከመንግስት መዋቅር ውስጥ ሲገፋ፣ ሲያስር፣ የተለያዩ እርምጃዎች ሲወስድ ነበረ። በአካሄድ ደረጃ እንግዲህ ከዚህ አሁን ካለው ጋር ተመሳሳይነት አለው። የዚህኛው መነሻ ግን አዎ አምባገነናዊነት አለ። ከዛ በተጨማሪ ግን ጸረ ብዝሃነትም አለ። ስለዚህ ይሄኛው የሚሄድበት ፍጥነትና ኃይል ከዛኛው የከፋ ሊሆን እንደሚችል መገመት ያስፈልጋል እዚህ ጋር። ምክንያቱም ገፊ ምክንያቱ ከትላንትና ከነበረው የህወሓቱ ኢህአዴግ ሙስሊሞችን የማግለል የመግፋት ሂደት የተለየ ነው። ይሄኛው በጣም ኃይል አለው፣ pressure አለው። ከዛ ውጪ አሁን የሚመጣውን የከፋ የሚያደርገው ህወሓት ኢህአዴግ በተወሰነ መልኩ የመንግስት ሚዲያዎች በእጁ ቢሆኑም የግል ሚዲያን ግን አልተቆጣጠረም ነበረ። ከዛ በተጨማሪ አሁን ይሄ political landscape ኡን የተቆጣጠረው አሃዳዊ የምንለው ኃይል የዛን ጊዜ ከህወሓት ኢህአዴግ ጋር ግጭት ውስጥ ስለነበረ ከህወሓት ኢህአዴግ ጋር የሚጋጭን ማንኛውንም ኃይል support ያደርግ ነበረ። So አሁን ላይ ግን ይሄኛው ኃይል ሙሉ ለሙሉ በተቃዋሚ ጎራ ያሉትን አብዛኛው የሚባለው ሚዲያ በእጁ ነው። የመንግስት structure በእጁ ነው። ስለዚህ እንትኑ ጥልቀቱ በጣም እንትን ነው፣ deep ነው። ከመንግስት structure ውስጥ ብቻ ሳይሆን ከመንግስት structure ውጪም የሚመጣ ነው የሚኖረው ዱላ፣ የሚኖረው ጥቃት። ለዚህ ማሳያ የሚሆነው ባለፉት ጊዜያት ሲካሄዱ የነበሩት ጥቃቶች አንደኛ በሚዲያ በኩል በደንብ ሲገፉ ነበሩ፣ push ሲደረጉ ነበሩ። ሁለተኛ በሃይማኖት ተቋማት በኩል እና በሃይማኖት መምህራን በኩል በደንብ ሲስተጋቡ ነበር የነበሩት። የአርሲ ሀገረ ስብከት፣ በተለያዩ ኦሮሚያ አካባቢ የነበሩ ሀገረ ስብከቶች፣ በውጭ የነበሩ ያሉ ሀገረ ስብከቶች፣ ዲያቆናት የመሳሰሉት ተመሳሳይ tone፣ አንድ ሰው የጻፈው የሚመስል ተመሳሳይ የሆነ ትርክት ሲያስተጋቡ ነበር የነበረው እና ስለዚህ ከ state structure ኡ ውጪ ድጋፍ አለው። በህወሓት ኢህአዴግ ጊዜ ይሄ አልነበረም እና ብዙ የተለየ ነው የሚሆነው። ሙስሊሙ ላይ የሚኖረው implication ለመረዳት የቅርብ ጊዜ አንድ ምሳሌ ብናነሳ፣ የሞጣውን ክስተት ብናነሳ፣ የሞጣው ክስተት አላማው የነበረው እዛ አካባቢ ላይ or ክልሉ ላይ ሙስሊሙ ምንም አይነት ኢኮኖሚያዊ እንቅስቃሴ ላይ ሚና እንዳይኖረው የማድረግ ነበር የነበረው እና ሙሉ ለሙሉ ሽባ አድርጎ ነበር ያለፈው ሙስሊሙን economically ማለት ነው። Economically ሽባ አድርጎ ነው ያለፈው። ይህንን ክስተት ወደ ሌሎች እንትኖች sphere ኦች መውሰድ ማለት ነው የሚኖረው implication። ተመሳሳይ ሰዎች ናቸው። ምናልባት መንገዱ ሊለያይ ቢችልም ገፊ ምክንያቱ ተመሳሳይ ነው። ስለዚህ ፖለቲካው ላይም በዛ aggressive ነት ሙስሊሙን የማግለል፣ የመግፋት፣ የመቅጣት እንትኖች እርምጃዎች ይኖራሉ። ኢኮኖሚ ላይ ተመሳሳይ እርምጃዎች ይኖራሉ። ማህበራዊ ህይወት ላይም የማሸማቀቅ፣ የመግፋት፣ ከዛ ውጪ አጎንብሶ ተመሳስሎ assimilated ሆኖ እንዲኖር የማድረግ ስራዎች ይኖራሉ እና ከዚህ አንጻር አደጋው ትላንትና ከነበረው በጣም የከፋ፣ በጣም ጥልቀትና ስፋት ያለው፣ player ኦቹም በመንግስት መዋቅር ውስጥ ብቻ የነበሩ ሳይሆን በጣም ብዙ በተለያዩ በሚዲያ ሊገለጽ ይችላል፣ በሃይማኖት ተቋማት ሊገለጽ ይችላል። To the extent ሂደቱ እስከምን ደረጃ ሊመጣ ይችላል። Even የራሳችንን መጅሊስን ራሱ የዚህ እንቅስቃሴ አካል የማድረግ በተወሰነ መልኩ ያየናቸው ምልክቶችም አሉ፣ የማድረግ ሂደቶችም ይኖራሉ እና multi dimensional የሆነ attack ይኖራል ሙስሊሙ ማህበረሰብ ላይ፣ ፖለቲካዊ ተሳትፎውን target ያደረገ፣ ኢኮኖሚያዊ ተሳትፎውን target ያደረገ፣ ማህበራዊ ህይወቱን target ያደረገ። ይህ ነገር በእርግጥ ሙስሊሙ ላይ ብቻ አይደለም፣ ብዝሃነትን የሚያቀነቅን፣ ስለ ብዝሃነት የሚታገል ማንኛውም ማህበረሰብ ላይ ነው የሚውለው። ነገር ግን ያው ቅድም በጠቀስናቸው ምክንያቶች ሙስሊሙ ላይ የበረታ ነው የሚሆነው።
ይሄ እንግዲህ ሁኔታ ተመሳሳይነት ቢኖረውም ልዩነቱ በተለይ ይሄኛው አሁን ያለው ሁኔታ የበለጠ ጥልቀት ሊኖረው ይችላል የሚል ሐሳብ ነው ያካፈልከን። ጥሩ ትንታኔ ነው። ይሄንን ጉዳይ በስፋት መመልከት ያለብን ይመስለኛል። ምክንያቱም የአንድን ትልቅ ማህበረሰብ ህይወት የሚመለከት ነው። ስለዚህ በየጊዜው ይሄንን ጉዳይ እያነሳን መወያየት ይኖርብናል። እንወያያለን የሚልም ተስፋ አለኝ። አሁን ግን ሰዓቱ እየሄደ ስለሆነ አንድ የመጨረሻ ጥያቄ ላንሳና ውይይታችን ጊዜው በዛው ላይ እናበቃለን። ይሄም ምንድነው እንግዲህ አሁን እያየን ያለነው ነገር በጣም አደገኛ የሆነ ሂደት ነው ያለው። የተለያዩ ወገኖች በተለያዩ ምክንያቶች የዚህ ሂደት ሰለባዎች ሊሆኑ እንደሚችሉ ነው ያመላከታችሁን። እና እንግዲህ ይሄ ጉዳይ ሁሉንም የማህበረሰብ ክፍል ዋጋ የሚያስከፍል ነው የሚሆነው። ስለዚህ ይሄ ዋጋ የሚከፈለው ዋጋ ያነሰ እንዲሆንና ለሁሉም ማህበረሰብ የተሻለ የሆነ ሁኔታ እንዲፈጠር ምንድነው መደረግ ያለበት ትላላችሁ? ይሄንን እንግዲህ መፍትሄው ምንድነው ወደሚለው እንሄዳለን። ነገር ግን በመጀመሪያ ምናልባት ከመፍትሄው በፊት ይሄ አሁን ያለው ሁኔታ ሀገሪቱን እንግዲህ በተለያዩ ወገኖች ላይ ሊኖር የሚችለውን እንደምታ ተመልክተናል። ከዛ በኋላ እንግዲህ ይሄ እንደምታ ደግሞ በሀገሪቱ ላይ የሚኖረው ሌላ impact ይኖራል እና ሀገሪቱ ወዴት ሊወስዳት ይችላል የሚለውን ነገር እንመልከትና ምናልባት ይሄ ጉዳይ ሀገሪቱን ወደ መጥፎ አዘቅት ውስጥ የሚጨምራት ከሆነ ወደዛ አዘቅት ውስጥ እንዳይገባ ምን መደረግ አለበት? በተለይ የተለያዩ ወገኖች ሙስሊሙንም ጨምሮ ምንድነው ማድረግ ያለባቸው የሚለውን ነገር አጠር አድርጋችሁ በየተራ አስተያየታችሁን ስጡኝና ውይይታችን ለዛሬ እናብቃ። ያሲር፣ መድረኩ ያንተ ነው።
Okay, thank you፣ በድጋሚ አመሰግናለሁ መሀባ። እንግዲህ ሀገሪቱን ወዴት ሊወስዳት ይችላል ያልከው ያው በጣም አደጋው በጣም ከትላንቱም የከፋና ጥልቅ መሆኑን ተስማምተናል እስካሁን በነበረን ውይይት። ስለዚህ ከዚህ ለመውጣት እንግዲህ የመጀመሪያው ነገር እንግዲህ የዛችን ሀገር ነባራዊ ሁኔታ መረዳት ያስፈልጋል። ያለው መንግስትም ከተራ የስልጣን ጥመኝነት ወጥቶ ሀገሪቱ ምን አይነት ሀገር ነች፣ ምንድነው ችግሮቿ የሚለውን በጥልቀት አይቶ ለዛ የሚመጥን መፍትሄዎችን መውሰድ ያስፈልጋል። እንደኔ በመጀመሪያ ደረጃ ሀገሪቱ ብዙሃነትን እስካላስተናገደች ድረስ እቺ ሀገር ባለችበት ሁኔታ ያለመቀጠል ሁኔታዋ በጣም ከሌላ ጊዜው በበለጠ ግልጽ እየሆነ የመጣ ነው የሚመስለኝ እና ይሄ ደግሞ ወደ ጠቅላላ መበታተን ሁሉ ሊያደርስ የሚችል የከፋ አደጋ ሊያመጣ ነው የሚችለው። ወደ civil war ሁሉ ሊወስድ የሚችልበት ሁኔታ፣ የዩጎዝላቪያ እጣ ፈንታ ሊመጣ የሚችልበት ሁኔታ ይኖራል። ስለዚህ ከዚህ ለመውጣት በመጀመሪያ ደረጃ ሀገሪቱ በተወሰነ መልኩም ቢሆን ከዚህ በፊት ላለፉት 27 ምናምን ዓመታት አስተናግዳ የነበረውን ብዙሃነትን እውነተኛ genuine የሆነ መልኩ የሚያስተናግድበትን ሁኔታ መፍጠር፣ ከዛም አልፎ ተርፎ ደግሞ ህዝቦች በፈለጉት ሰው ሊተዳደሩ የሚችሉበትን ሁኔታዎች በቅንና ማመቻቸት፣ ሁሉም የፖለቲካ ኃይሎች በጋራ ቁጭ ብለው ተወያይተው በሀገሪቱ ሁኔታ ላይ መክረው የጋራ ስምምነት ላይ የሚደርሱበትና በዛም መሰረት አገሪቱን ቃል በተገባው መልኩ ወደ ዲሞክራሲያዊ ሂደት የምትሸጋገርበትን ሁኔታ ከልብ የመሻትና ለዛም ተግባራዊነት ሊሰራ የሚችል አካል ያስፈልጋል። ሌሎቹም ሊሆን የማይችል ከሀገሪቱ ነባራዊ ሁኔታ ጋር ሊሄድ የማይችል ባለፉት መንግስታት ተሞክሮ fail ያደረጉትን ነገር አሁን በሆነች አጋጣሚ ተገኘች ተብሎ ያንን ድጋሚ ለመተግበር የሚደረገው ሩጫ ጠቅላላ ሀገር የሚያሳጣና ለነሱም ለሌላውም የማይሆን ሁኔታ የሚያመቻችና የሚፈጥር መሆኑን ተረድተው ቆም ብለው ያለውን መሬት ላይ ያለውን ሀቅ ተቀብለው ከዛ ጋር ሊሄድ የሚችልና ለዛ የሚመጥን መፍትሄ ወደ ክብ ጠረጴዛ ዙሪያ የሚመጡበት ያለ የሀገሪቱ ችግር የፖለቲካ ችግር ነው። እሱም ደግሞ በፖለቲካ መፍትሄ የሚያገኝበትን ሁኔታ ማመቻቸቱ ቢያንስ አገሪቱን መታደግ ያስችላል ብዬ አስባለሁ። በግሌ አመሰግናለሁ።
ኢብራሂም።
Okay፣ እሺ። ያው በቀዳሚነት ሀገሪቷን ወደ ለየለት አምባገነናዊ ስርዓት ይወስዳታል። አሁን እያየ ነው ያለው ተጨባጭ crackdown ኑ በሙሉ ለሙሉ በተቃዋሚ ፓርቲዎች፣ በተቃዋሚ ኃይሎች ላይ በስፋት እየተካሄደ ነው። በየቀኑ እስሮች አሉ። እንግዲህ ጠንካራ ተቃዋሚ ኃይል በሌለበት፣ ለፖለቲካ ስልጣን ተገዳዳሪ ኃይል በሌለበት ተጨባጭ ምንም አይነት ዴሞክራሲ ሊያብብ ሊፈጠር አይችልም። ወደ እንደዚህ አይነት ስርዓት ይወስደናል። እንግዲህ የሚዲያ አፈና አለ። ከዛ ውጪ ደግሞ ያሉትን ሚዲያዎች በህዝብ ጉዳይ ሳይሆን በተመሳሳይ አጀንዳ፣ ምንም እንኳን ሁሌም የማንነት ፖለቲካ እያሉ ቢያጥላሉትም እነሱ ራሳቸው በአንድ ማንነት ተሰባስበው በዛ አጀንዳ ላይ ዩኒፎርም የሆነ መልእክት እያስተላለፉ በተወሰነ መልኩ ነፃ ሚዲያ አለ ሊባል እንኳን የማይቻልበት ተጨባጭ እየተፈጠረ ይገኛል። እነዚህ ነገሮች ደግሞ ዝም ብለው ብቻቸውን የሚቀጥሉ አይደሉም። ከህዝብ መሀል ቅሬታን ያስነሳሉ፣ ተቃውሞን ያስነሳሉ፣ ግጭቶችን ያስነሳሉ። ከዛ ከፍ እያለም ሲሄድ ሰዎች በሰላማዊ ትግል ተስፋ ሲቆርጡ ወደ ሌላ መንገድ ይሄዱና ሀገርን ወደማትወጣበት አዘቅት ውስጥ ይከታታል። በጣም ጥሩ ምሳሌ ጠቅሷል ያሴር የዩጎዝላቪያን case። የዩጎዝላቪያ case ላይ ምናልባት ቲቶ በነበረበት ሰዓት ላይ በተወሰነ መልኩ በኃይልም በምንም እነዚህ የባልካን አካባቢ ያሉ ሀገራትን ሰብስቦ ይዞ ነበረ። ከሱ በኋላ ግን የመጡ ኃይሎች እዛ ብዝሃነት የሃይማኖት የብሔር ስብጥር ያለበት እንትን ላይ state ላይ አሁን እኛ ሀገር ላይ የተከተሉት ያለው አይነት አንድ አይነት ማንነት አህዳዊነትን ለመገንባት ያደረጉት ሙከራ ነው አንዱ factor ዩጎዝላቪያን disintegrate እንድታደርግ ያደረገው። እና ተመሳሳይ ሂደት ሁላችንም የማንፈልገው፣ የማንመኘው፣ የማንጠብቀው ቢሆንም ሀገራችንን ወደዛ ሊመራት የሚችል ተጨባጭ ነው። ለዛ ነው በተደጋጋሚ ሀገር ወዳድ የሆኑ ሰዎች መንግስት ቆም ብሎ እንዲያስብ፣ እንዲረጋጋ፣ በተለያየ መንገድ እየተደረገበት ያለውን ግፊት ተቋቁሞ በፍትሃዊ የሆነ መንገድ እንዲከተል፣ check and balance እንዲያሰፍን፣ የህግ የፍትህ መዶሻ ፍትህን ለማስከበር እንጂ ሌሎችን ለመደብደቢያና ለመቅጫ እንዳይጠቀም እያሳሰቡ የሚገኙትም ይህንን በመገንዘብ ነው። ስለዚህ ከሞላ ጎደል የሚኖረው impact ቀላል የሚባል አይደለም። ከህዝብ ምን ይጠበቃል የሚለውን ስናነሳ ያው በዋናነት መንቃት ይጠበቃል። በተለይ ደግሞ ከሙስሊሙ ማህበረሰብ ተጨባጩን ከሞላ ጎደል በብዛት የተረዳው አይደለም። የነቁ እንቅስቃሴ እያደረጉ ያሉ፣ ሌላውን ለማንቃት ጥረት እያደረጉ ያሉ ቢኖርም still ግን ገና ነው። ብዙሃኑን ማንቃት ያስፈልጋል። ተጨባጩን እንዲረዳ ብዙ ስራዎች መስራት ያስፈልጋል። እንደ ነጃሺ ሬዲዮ ያሉ የህዝበ ሙስሊሙ ድምጾች ጥሩ ስራ እየሰሩ ነው። እነዚህ ስራዎች ተጠናክረው ተበራክተው መቀጠል አለባቸው። ከዛ ውጪ መንግስትን በተደጋጋሚ ማስታወስ ማሳሰብ ያስፈልጋል። አሁን እየተሄደበት ያለው መንገድ ከዚህ በፊት ተሞክረው በሌላ ሀገርም ጭምር የከሸፉ፣ ሀገርን ያፈረሱ፣ ሀገርን ወደኋላ ያስቀሩ፣ ሀገርን በድህነት መቀመቅ ውስጥ የጣሉ ሂደቶች ናቸውና ቆም ብሎ እንዲያስብ ማስታወስ ያስፈልጋል። ከዛ ውጪ በተገኘ መንገድ ሰላማዊ በሆኑ አማራጮች መታገል፣ በተለይ ደግሞ ይሄ ጉዳይ የሚጎዳቸው ለሀገር ከሚያስቡ፣ ዲሞክራሲያዊ ስርዓት እንዲገነባ ብዝሃነት እንዲሰፍን ከሚፈልጉ ዜጎች ጋር መተባበርና በጋራ መስራት ያስፈልጋል።
ጥሩ፣ በጣም አመሰግናለሁ። በጣም ጥሩ ጥሩ ገንቢ የሆኑ ሀሳቦችን አንስታችኋል። እንግዲህ ጠቅላይ ሚኒስትር አብይ ወደ ስልጣን በመጡበት አጋጣሚ በመጀመሪያው በዓለ ሲመታቸው በፓርላማ ላይ ተገኝተው ንግግር ሲያደርጉ ኢትዮጵያ የተሻለ ስርዓት ለመመስረት የተለያዩ አጋጣሚዎችን በርካታ አጋጣሚዎችን አግኝታ ነገር ግን ሳትጠቀምበት ቀርታለች ብለው ነበር። አሁን ሌላ አዲስ እድል አግኝተናል፣ ይሄንን እድል እንጠቀምበታለን የሚል በጣም ታላቅ ተስፋ ሰጥተው እንደነበረ ይታወሳል። አሁን ግን እንግዲህ ከኛ ትንታኔም እንዲሁም በተለያዩ ሁኔታዎች እንደምናየው ሀገሪቱ እንደገና ተመልሳ ወደኋላ እየሄደች ያለ ነው የሚመስለው።
ይሄ ደግሞ እንግዲህ አንድ ለተጨማሪ ጊዜ እድሉን አግኝተን እድሉን እያባከንን ሊሆን ይችላል የሚል ስጋት እንዳለ ነው ከእናንተ ውይይት ያገኘሁት። እንግዲህ እያንዳንዳቸው ነጥቦች መቼም በሰፊው ገና መተንተን ይኖርባቸዋል። ደግሞም በተለያዩ ጊዜያቶች እየተገናኘን በጉዳዮቹ ላይ ውይይት እንደምናደርግ ተስፋ አደርጋለሁ። ለዛሬው ግን ለሰጣችሁኝ በጣም ጠቃሚና ሰፋ ያለ ማብራሪያ እጅግ በጣም አድርጌ አመሰግናለሁ። አቶ ኢብራሂም አብዱ ረዳት ተመራማሪ፣ ጸሐፊና የፖለቲካ ተንታኝ፣ እንዲሁም አቶ ያሲር ረመዳን የአዲስ ምዕራፍ think tank group ሰብሳቢ፣ ለሰጣችሁ ማብራሪያ በእኔም በአድማጮችም ስም እጅግ በጣም አድርጌ አመሰግናለሁ።
እኔም አመሰግናለሁ።
እኛም ስለሰጠን እድል እናመሰግናለን።